በእግዚአብሔር በአምላካችን የተወደዳችሁ ወገኖች በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ ለግማሽ ሰዓት ያህል የእግዚአብሔርን ቃል እያካፈልኳችሁ ስለሆነ እናንተም በትዕግስት ይቺን 30 ደቂቃ አብራችሁኝ እንድትሆኑ በፍቅርና በትልቅ አክብሮት እጠይቃለሁኝ። በቴሌቪዥን መልእክቶችን፣ ትምህርቶችን ማስተላለፍ ከባድ እንደሆነ ደጋግሜ ነግሬያችኋለሁኝ። በጉባኤ ውስጥ ሆነን እንደምናስተምረው አይደለም። ጉባኤ ውስጥ ያለውን ሕዝብ በዓይናችን እያማተርን መቆጣጠር እንችላለን። ስለዚህ እነሱም ትምህርቱን ቢጥማቸውም ባይጥማቸውም እስኪያልቅ ድረስ ቁጭ ማለታቸው አይቀርም። በቴሌቪዥን ግን እንደዛ አይደለም። አንዳንድ ጊዜ ቴሌቪዥኑን ከፍተው የሚረሱ አሉ። ይጫወታሉ፣ ያወራሉ፣ ቁጭ ብድግ ይላሉ። በስርዓት ቁጭ ብለው የሚያዳምጡ ጥቂቶች ናቸው። ግን ተስፋ አደርጋለሁ ዘወትር በጌታ ስም ስለማሳስባችሁ ይቺን 30 ደቂቃ እንደምትጠቀሙባት ተስፋ አደርጋለሁ። በጌታ ስም ነው፣ በራሴ ስም አይደለም። ይህንንም የማሳስባችሁ የሚጠቅማችሁ ነገር እንዳለ ስለማቅ ነው። እኛ በበኩላችን ብዙ ተዘጋጅተን ነው፣ በብዙ ጸሎት ነው፣ በብዙ ዝግጅት ነው እና ከባድም ነው፣ ቀላል አይደለም። በሚዲያ ማገልገል ጉባኤ ላይ ወጥተን እንደምናገለግለው አይደለም። የምናገለግለውን ሕዝብ አናይም፣ ቃሉን የሚያዳምጡትን አናውቃቸውም። ስለዚህ በጣም ጥንቃቄ የሚጠይቅ እንደሆነ አውቃለሁኝ እና የሚያዳምጡት ደግሞ እንዳልኳችሁ ብዙውን ጊዜ seriously ቁጭ ብለው የሚያዳምጡ አይሆኑምና እናንተ ግን እችን 30 ደቂቃ በጌታ ስም እንድታዳምጡ ደጋግሜ ደጋግሜ እያሳሰብኳችሁ ስለሆነ እናንተም አደራዬን ማሳሰቢያዬን እንደተቀበላችሁ እንዳከበራችሁ ተስፋ አደርጋለሁኝ። እንግዲህ ባለፈው ሳምንት የተመለከትነው የራእይ መጽሐፍ ጨርሰን ስለነበረ ስለ መጨረሻው ዘመንና ስለ ራእይ መጽሐፍ የሰጠሁትን ትምህርት ጠቅለል አድርጌ አካፍያችሁ ነበረ። አሁን ደግሞ ስለ ነቢያት ቀደም ሲል አስተምሬ ነበረና ነቢያቶችንም ሆነ ትንቢቶችን በጥንቃቄ መመርመር እንዳለብን የእግዚአብሔር ቃል ያስገነዝበናል። በተለይ ትንቢቶችን በጥንቃቄ ማዳመጥ እንዳለብን አንደኛ ቆሮንቶስ ምዕራፍ 14 ቁጥር 29 ላይ ታገኛላችሁ። ስለ ትንቢት ነው የሚናገረው። በጥንቃቄ ማዳመጥና መመርመር መለየት እንዳለብን በጥንቃቄ ነው የሚለው እዛ። ለምን በጥንቃቄ የተባለ አካፍያችኋለሁኝ። ስለ ነቢያት ደግሞ ነቢያቶችንም በጥንቃቄ ማየት መመርመር እንዳለብን አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 ጀምሮ የተናገረውን ቃል አካፍያችኋለሁኝ። ምክንያቱም ብዙ ነቢያቶች ወደ ዓለም ገብተዋልና ወይም ተነስተዋል ይላል። Even በዛ ጊዜ በአሁኑ ዘመን ደግሞ ከየትኛውም ዘመን ይልቅ ነቢያቶች እንደሚበዙ በተለይም ሐሰተኛ ነቢያቶች እንደሚበዙ ጌታ ተናግሯል። Even ቢቻላቸውም እንኳን የተመረጡትን እስከሚያስቱ ድረስ ድንቅና ተአምራቶችን እንደሚያደርጉ ጌታ የተናገረ ስለሆነ በዓለማችን ምንጊዜም ቢሆን ወገኖቼ ላሳስባችሁ ፈልጋለሁ። በዓለማችን እንደ አሁን ጊዜ ነቢያት ነን ብለው የተነሱበት ትውልድ የለም። በአገራችንም ወደ አገራችንም ብንመለከት በእንደዚህ ጊዜ ወይም በዚህ ጊዜ ውስጥ የተነሱ የነቢያቶች ቁጥር ብንመለከት ከዚህ በፊት just ወንጌል ወደ ኢትዮጵያ ከገባ ጊዜ ጀምሮ ብንቆጥራቸው የሉም። በጣም ስፍር ቁጥር የሌላቸው ነቢያቶች ምናልባት በሺህም ሊቆጠሩ ይችላሉ። በአሁኑ ጊዜ ሙሉ ጊዜያቸውን የሚሰጡ በሙሉ ሴቶችም ወንዶችም ልጆችም ሳይቀሩ ነቢያቶች ብለው ነው የሚወጡት። እግዚአብሔር የተመሰገነ ይሁን። እውነተኛ ነቢያቶችን እግዚአብሔር እንዲያስነሳልን ለብዙ ዘመን ስንጸልይ ነበረ። ያ ባልከፋም፣ ነገር ግን እንግዳ የሆኑ ነገሮች በመድረክ ላይ እየታዩ ነው። እያሸማቀቀን እያሳፈረን ነው። ክርስቲያን በመሆናችን በእነሱ ምክንያት ክርስቲያን ተብለን መጠራታችን እያሸማቀቀን ነው።
እና እንደዚሁ ዝም ብሎ መወራረፍ፣ መነቃቀፍ ያ ተገቢ አይመስለኝም። እርምት ማድረግ፣ መደማመጥ እጅግ ተገቢ ነው። ካስፈለገም ደግሞ እንዴት ራሳችንን ከሐሰተኛ ነቢያቶች መጠበቅ እንዳለብን ማወቅና መማሩ ጥሩ ነው እንጂ አፍላፊ አይጠቅምም። እንደ ፖለቲካ ሰዎች መወራረፍ በፍጹም ተገቢ አይደለም። ስለዚህ ለምንድን ነው መጽሐፍ ቅዱስ ነቢያቶችንም ሆነ ትንቢቶችን በጥንቃቄ መርምሩ የሚለን ወይም ያለን ለምንድን ነው ብለን ብንል፣ በአንደኛ ደረጃ በሐሰተኛ ነቢያቶች እንዳንወሰድ ነው። ይሄ ነው የእግዚአብሔር ቃል የሚናገረን። ከእግዚአብሔር ቃል የምናገኘው ምክር ይሄ ነው። በሁለተኛ ደረጃ ደግሞ እውነተኛ የሆኑትን ነቢያቶች ሳናውቅ እንዳናወግዛቸው ነው። በጥቃቅን ስህተቶች እንዳናወግዛቸው፣ ነቢያቶች ሰዎች ናቸውና ሊሳሳቱ ይችላሉ። ስለዚህ በጥቃቅን ስህተት ምክንያት እንዳናወግዛቸው መጠንቀቅ እንዳለብን የእግዚአብሔር ቃል ይናገረናል ማለት ነው። በሶስተኛ ደረጃ ደግሞ ሐሰተኛ እና እውነተኛ የሆኑትም ነቢያቶች ትንቢት ሲናገሩ በእግዚአብሔር ስም ስለሆነ ትንቢት የሚናገሩት በጥንቃቄ መመርመር የተባለው ለዚህ ነው። ሁሉም በእግዚአብሔር ስም ነው ትንቢት የሚናገሩት። ይላል የሰራዊት ጌታ እግዚአብሔር እያሉ ነው ትንቢት የሚናገሩት፣ እውነተኞቹም ሐሰተኞቹም ማለት ነው። ይሄ እንዴት እንዴት እንደሆነ በደንብ አድርጌ አካፍያችኋለሁኝ። በኋላ ደግሞ የምጠቅስላችሁም ክፍል ሊኖር ይችላል። በአራተኛ ደረጃ ደግሞ ሐሰተኛ ነቢያቶችም እውነተኛ ነቢያቶችም የሚያተኩሩት ብዙውን ጊዜ ድንቅና ተአምራትን በማድረግ ስለሆነ ሰው ደግሞ ድንቅና ተአምራት ሲያደርግ ይስታል፣ ይሳሳታል። ድንቅና ተአምራት በሙሉ ከእግዚአብሔር ናቸው ብሎ ማሰብ የለብንም። ለዚህ ነው ጌታ ኢየሱስ ክርስቶስ ድንቅና ተአምራት ከማድረግ የተነሳ ብዙዎች የሚስቱት፣ ብዙዎችንም የሚማርኩት፣ የተመረጡ እንኳን ሳይቀሩ የሚስቱት ድንቅና ተአምራቶችን በማየት ስለሆነ፣ ስለዚህ በጥንቃቄ መመርመር ያለብን ለዚህ ነው። ከዚህ ቀጥሎ የምንመለከተው ደግሞ እውነተኛ የብሉይ ኪዳን ነቢያቶች ሕይወታቸውና አገልግሎታቸውን በሚመለከት ከዛ ጋር አያይዞ ተጨማሪ ስሞች title አሉ፣ ተጨማሪ ስያሜዎች አሏቸው። ከሕይወታቸው ጋር የተያያዘ፣ ከአገልግሎታቸው ጋር የተያያዘ ስያሜ ያላቸው ነቢያት ተብለው ብቻ አይደለም የሚጠቀሱትና የሚጠሩት። ታዲያ በአሁኑ ጊዜ ብዙዎች ያንን ሕይወት ሳያሟሉ ያንን ኑሮ ሳይኖሩ የብሉይ ኪዳን ነቢያቶችን መጠሪያ ስም እየወሰዱ ይጠሩበታል። ይሄ ድፍረት ነው፣ ድፍረት ነው። እውነቴ ነው የምነግራችሁ፣ ድፍረት ነው። የእግዚአብሔርን ሕዝብ ማታለል ነው። ያንን በሚገባ ከእግዚአብሔር ቃል አይተናል። እንደዛ ሆነን ከተገኘን ያንን ምስክርነት የሚያትም እግዚአብሔር ነው። ያን ምስክርነት የሚሰጥ እግዚአብሔር ነው። ለራሳችን እነኛን title ኦች ወይም ደግሞ መጠሪያ ማዕረጎች ልንወስዳቸው አይገባም። ልንለብሰው የሚገባ ትህትናን ነው። ራስን ማዋረድ ነው። ራስን ዝቅ ዝቅ ማድረግ ነው። ይህንን በሚመለከት በደንብ አድርጌ እንዳካፈልኳችሁ አስታውሱ። ከዛ ቀጥለን የተመለከትነው የእውነተኛ ነቢያቶች የአገልግሎታቸው መስክ በዝርዝር አይተን ነበረ። ነቢያቶች የአገልግሎታቸው መስክ ምን ይመስላል? በአዲስ ኪዳን ጌታ ኢየሱስ ክርስቶስ የሚሾማቸው ወደ 5 የሚሆኑ የአገልግሎት ክፍሎች አሉ። በመጀመሪያ ሐዋርያቶች ይላል፣ ቀጥሎ ነቢያቶች፣ ቀጥሎ ወንጌል ሰባኪዎች፣ ቀጥሎ አስተማሪዎችና እረኞች አሉ። እነዚህን የሚሾመው ራሱ ጌታችን ኢየሱስ ክርስቶስ ነው። በመጀመሪያ እንደውም አንድ ሰው ወደ አገልግሎት መጠራቱን እንዴት እናውቃለን የሚል ጥያቄ ሊፈጠርብን ይገባል። እንዴት ማወቅ እንዳለብንም አካፍያችኋለሁ።
ወደ አገልግሎት የተጠራው ሰው ደግሞ ለየትኛው አገልግሎት ክፍል እንደተጠራም እንዴት ማወቅ እንችላለን የሚለውን ሐሳብ አንስቼ እንዴት ማወቅ እንደምንችልም አካፍያችኋለሁ። ማወቅ ይቻላል። አንድ ሰው ለሐዋርያነት ነው፣ ለነቢይነት ነው፣ ለወንጌል ሰባኪነት ነው፣ ለእረኝነት ነው የተጠራው ብለን ማወቅ የምንችልበትን ሐሳብ አካፍያችኋለሁ። በተጠራንበት ቅጽበት ወዲያውኑ አገልግሎታችንን ጥሪያችንን ብናቅም ለየትኛው የአገልግሎት ክፍል እንደተጠራን ልናውቅ አንችልም። በሂደት የሚመጣ ነገር ነው። አሁን ግን እንደዛ አይደለም የምናየው። በቤተ ክርስቲያን የአገልግሎት ደረጃ ሳያልፉ፣ በቤተ ክርስቲያን structure ሳያልፉ ከመቼው ያንን title ይዘው እንደሚወጡ እኔ አይገባኝም። ስለዚህ ጥንቃቄ ማድረግ አለብን። በጣም መጠንቀቅ አለብን። ያ ብቻ አይደለም፣ በግልም ደረጃ አንድ ሰው እግዚአብሔር እኔን እንደጠራኝ እንዴት አውቃለሁ ብሎ ራሱ መጠየቅ አለበት። እግዚአብሔር የሚያደናግር አይደለም። እግዚአብሔር ከጠራን እናውቃለን። በሁኔታዎች ተገፋፍተን አገልግሎት ውስጥ መግባት የለብንም። መጠራታችንን ማረጋገጥ አለብን። ከዛ ደግሞ መጠራታችንን ካረጋገጥን በኋላ ለየትኛው አገልግሎት ክፍል እንደተጠራን በግል ደረጃ ማረጋገጥ አለብን። ዝም ብለን ኮሌጅ ጨርሰን አንዱን የአገልግሎት ክፍል ይዘን ብንሄድ ፍሬ ልናፈራ አንችልም። የባሰ ተጠያቂዎች ነው የምንሆነው። ይህም በሚመለከት በዝርዝር ባለፈው እንዳካፈልኳችሁ ትዝ ይበላችሁ ልላችሁ ነው። ከዚህ ጋር በማያያዝ በሰባተኛ ደረጃ ደግሞ እውነተኛ ነቢያቶች አኗኗራቸው እና የሕይወታቸው አቅጣጫ ምን እንደሚመስል አይተናል። ምን መምሰል እንዳለበት ላይፋቸው ራሳቸው ምን መምሰል እንዳለበት፣ አኗኗራቸው ራሱ ምን መምሰል አለበት። እውነተኛ ነቢያቶችን ነው የምነግራችሁ። እውነተኛ ነቢያቶች ተራ ከሆነው ሕዝብ፣ በእርግጥ ተራ የሚባል ነገር የለም፣ ግን በአጠቃላይ common ከምለው ሕዝብ ነው፣ ከምእመኑ ማለቴ ነው። የተለየ ሕይወት ሊታይባቸው ይገባል። ቅድስናን በሚመለከት፣ ጽድቅን በሚመለከት፣ ትህትናን በሚመለከት፣ ራስን በመግዛት በአጠቃላይ ለእግዚአብሔር የተለዩ ናቸው ነቢያቶች። ያ ነው ልዩ የሚያደርጋቸው። ያንን በደንብ በዝርዝር እንደተመለከትን ትዝ ይበላችሁ። ጊዜያቸውም ከእግዚአብሔር ጋር የሚያሳልፉ ይሆናሉ። ነቢያቶችን በነቢይነት አገልግሎታቸው እንዲቀጥሉ ካስፈለገ በእግዚአብሔር ፊት በጸሎት የእግዚአብሔርን ቃል በማጥናት መትጋት አለባቸው። በቅድስና ሕይወት መመላለስ አለባቸው። የሕይወታቸው life style ራሱ ከፍ ያለ ምስክርነት የሚያገኙ መሆን አለባቸው እና ይህንን በሚመለከት ብዙ አካፍያችኋለሁ። በስምንተኛ ደረጃ ደግሞ በእግዚአብሔር የተጠሩ እውነተኛ ነቢያቶች ሊስቱ ይችላሉን የሚለውን አይተን ነበረ። ብዙ ክርስቲያኖች አይመስላቸውም። በእግዚአብሔር የተጠሩ ሊስቱ እንደማይችሉ ነው የሚያስቡት። በብሉይ ኪዳን ብንመለከት፣ በአዲስ ኪዳን ብንመለከት እግዚአብሔር የጠራቸው አገልጋዮች ነቢያቶችም ሌሎችም እንደ ሳቱ አይተናል። መጠራታችን በራሱ ዋስትና የለውም ብያችኋለሁ። ምክንያቱም መጽናት፣ ታማኝ ሆነን መገኘት ከኛ ይጠበቃልና። ነገስታቶች ተጠርተው እግዚአብሔር ጠርቷቸው ቀብቷቸው በታማኝነት የቀጠሉ በጣም ጥቂቶች ናቸው። ነቢያቶች እንደዚሁ እግዚአብሔር የጠራቸው ነቢያቶች በታማኝነት እግዚአብሔርን ያገለገሉ ጥቂቶች ናቸው። ስለዚህ አንሳሳት። እግዚአብሔርን የጠራቸው ሊስቱ ይችላሉ። ይህንን እንወቅ፣ ይህንን እንገንዘብ ወገኖች። በድሮ ሕይወት አይደለም መመላለስ ያለብን። የአሁኑ ሕይወታችን መታየት መመዘን አለበት። ኢብን አንድ ሰው የተሳሳተ እንኳን ቢሆን ሊመለስ ይችላል። ስለዚህ በፊት ተሳስቷል ብለን በዛም መፈረጅ የለብንም። በፊት ደግሞ እግዚአብሔር ተጠቅሞበታል፣ እግዚአብሔርን ሲያገለግል አይተናል ብለን አሁን ሊስት አይችልም ብለን ደግሞ መሳሳት የለብንም። እያንዳንዱ ሕይወት የየዕለት ኑሮ መመዘን አለበት በእግዚአብሔር ቃል። እና እግዚአብሔር የጠራቸው እውነተኛ ነቢያቶች እንደሚስቱ የእግዚአብሔር ቃል በዝርዝር የሚናገረን ከሆነ እንዴት ነው ሊስቱ የሚችሉት? እግዚአብሔር የጠራቸውን ነው የምላችሁ። በትክክል እግዚአብሔር የጠራቸውን ነቢያቶች የሚስቱት እንዴት ነው የሚለውን በደንብ አድርገን አይተናል። አንዳንዱን ላስታውሳችሁ።
እውነተኛ ነቢያቶችን የሚያስተው መጀመሪያ ሰይጣን አይደለም፣ ሕዝብ ነው። ሕዝብ ያጅባቸዋል። ከሕዝብ ጋር ሀብት ይመጣል። ከሀብት ጋር ደግሞ ምቾት ይቀጥላል። ከምቾት ጋር ደግሞ ዝና፣ ከበሬታ ይቀጥላል። ሰው ሊቋቋመው የማይችለው ከባድ ፈተና ምንድን ነው? ዝናና ክብር። ይህንን የሚጸየፉ ሰዎች በጣም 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 ጥቂቶች ናቸው። ሰው ይታበያል። ሰይጣንም ታብዮ ወድቋል። ሐዋርያው ጳውሎስ ራሱ እንዳይታበይ እግዚአብሔር ዲሲፕሊን እንዳደረገው ይናገራል። ባየው ራእይና አገልግሎት እንዳይታበይ። እና ብዙ ወጣት አገልጋዮች ከመቼው በትዕቢት ተተብትበው እንደሚያዙ ሳይ በጣም አዝናለሁ። የሚመክራቸው ባለማጣታቸው ነው። ጥቂትም ሳይቆዩ ነቀፋ በነቀፋ ሆነው የምናያቸው ለዚህ ነው። ስለዚህ እንዴት ሊስቱ ይችላሉ የሚለውን አስታውሱ። በዝርዝር አስተምሬያለሁ። ከፈለጋችሁ YouTube ውስጥ ገብታችሁ እንደገና ማየት ትችላላችሁ። አሁን ወደ ዝርዝር ሁኔታ ውስጥ አልሄድም። እንደዚሁ ላሳስባችሁ ፈልጌ ነው። በ10ኛ ደረጃ ደግሞ ያየነው ነቢያቶች ከሌሎች አገልጋዮች ይልቅ በብዙ ሕዝብ የሚታጀቡት ለምንድን ነው የሚለውን አይተናል። ከሌሎች አገልጋዮች ስላችሁ even ከሐዋርያት፣ ከወንጌል ሰባኪዎች፣ ከእረኞች፣ ከአስተማሪዎች ይልቅ ነቢያቶች በብዙ ሕዝብ ይታጀባሉ። ይህ በብሉይ ኪዳን ጊዜም አይተናል። በቤተ ክርስቲያንም ዘመን አይተናል። በመጽሐፍ ቅዱስ በአዲስ ኪዳንም የምናየው እውነት ነው። በእርግጥ በአዲስ ኪዳን ውስጥ ብዙ በዝርዝር አልተጻፈልንም። ወዲያው ስደት ስለተነሳ ነቢያቶች እየታሰሩ ብዙዎቹ ተሰውተው ነበረ። አልቀጠለም የነቢያት አገልግሎት በአዲስ ኪዳን ዘመን፣ በመጀመሪያው ክፍለ ዘመን ማለቴ ነው። ነገር ግን በብሉይ ኪዳን ይህንን በብዙ አይተናል። በብዙ አሁን ደግሞ ከምን ጊዜውም በላይ እያየን ነው። በጣም ብዙ ሕዝብ እያጀባቸው እናያቸዋለን። ራሳቸውንም አልጠበቁም። ነቢያቶች አልተጠበቁም። ይህም አጥብቄ ነው የምናገረው። ጌታ ኢየሱስ ክርስቶስ የተናገረ ነገር ከሰዎች ተጠበቁ ነው ያለ። ከሰዎች ተጠበቁ። መጠበቅ አለባቸው፣ ግን የተጠነቀቁ አይመስለኝም። በዚህ ምክንያት ነው ሊስቱ የሚችሉት። በ11ኛ ደረጃ ነቢያት ስፍራቸውን ለመልቀቅ ከነበሩበት ስፍራ ሲያዘምሙ የሚታይባቸው ነገሮች አሉ፣ ምልክቶች አሉ። ዘመም ሲሉ ከነበሩበት ስፍራ ሲያዘምሙ የሚታይባቸው ባህሪያቶች አሉ፣ የሚታይባቸው ሁኔታዎች አሉ። እነኚህን ማወቅ በጣም እጅግ አስፈላጊ ነው። እነኚህን ሁኔታ ስንመለከት እያዘመሙ ነውና በፍቅር በትህትና ቀርበን ልናቃናቸው ይገባል። ሳይጠፉ ማለት ነው። ከእግዚአብሔር ቤት ሳይጠፉ። የነቢያት ደግሞ መበላሸት ብዙ ችግሮችን ይፈጥራል። እነሱ ከጠፉ አብረዋቸው የሚጠፉ ይበዛሉና። ወገኖች ሆይ ሀብት ሲበዛ፣ ዝና፣ ተድላ፣ ምቾት ሲበዛ አብረው ተያይዘው የሚመጡ ብዙ ከባድ ነገሮች አሉና ብዙ ነቢያቶች ሳያውቁ፣ ሳያስተውሉ፣ ሳይረዱ በእነኚህ ወጥመዶች በዚህ መረብ መተብተባቸውን ሳይዙ ሳያውቁ ምናልባት የሚነቁት ሲወድቁ ብቻ ሊሆን ይችላል። ከጅማሬው ምክርን አይቀበሉም እና የተተቹ ነው የሚመስላቸው። ምክንያቱም አብዛኛው እነሱን ስለሚያጅብ እና ይሄ ከሆነ በኋላ የሚቀጥለው step ምንድን ነው ብትሉ ቀስ በቀስ የእግዚአብሔር ድምፅ እየቀነሰ እየቀነሰ መምጣቱ አይቀርም። ምቾት ሲበዛ፣ ተድላ ሲበዛ፣ ከእግዚአብሔር ጋር የሚያሳልፉት ጊዜያት እየቀነሰ ሲሄድ የእግዚአብሔርን ድምፅ እየቀነሰ እየቀነሰ ይመጣልና ከዛ በኋላ የራሳቸውን ሐሳብ አደባልቀው ትንቢቶችን መናገር ይጀምራሉ። ለምደውታል። ትንቢት መናገር አያስቸግራቸውም። ሕዝቡ የድሮውን ነው የሚያውቀውና አሁን እየሳቱ ያዘመሙ መሆናቸውን አይረዱም። እና ስለዚህ ይህንን እግዚአብሔር በጸጋ የሞላቸው አገልጋዮች አባቶች ካሉ በትህትና ቀርበው ሊያቃኗቸው ይገባል። በ14ኛ ደረጃ ያየነው ሐሰተኛ ነቢያት በእግዚአብሔር ስም ትንቢት ሊናገሩ ይችላሉን የሚል ነው። ብዙ ክርስቲያኖች አይመስላቸውም። ሐሰተኛ ነቢያቶች ትንቢት የሚናገሩት ልንገራችሁ ባጭሩ፣ በጣዖታት ስም አይደለም፣ በብዔልዜቡል አይደለም፣ በበዓል ስም አይደለም፣ በእግዚአብሔር ስም ነው ትንቢት የሚናገሩት። ይህን ለማወቅ ለመረዳት ከፈለጋችሁ ኤርምያስ ምዕራፍ 23ን በደንብ አድርጋችሁ እዩት። ነቢያቶች በእግዚአብሔር ስም ትንቢት ሲናገሩ እግዚአብሔር አይቶ በስሜ ሐሰተኛ ትንቢት ለሚናገሩ ወዮላቸው ብሎ ተናግሯል። ምዕራፍ 28ም ላይ ማየት ትችላላችሁ። ይህንኑ እግዚአብሔር ሲደግም ሕዝቅኤል ምዕራፍ 13 ላይም ታገኛላችሁ። በእግዚአብሔር ስም ትንቢት ይናገራሉ። አዎ ይናገራሉ። ሐሰተኛ ነቢያቶች የሐሰት ትንቢት በእግዚአብሔር ስም ትንቢት ይናገራሉ። አትሳሳቱ ወገኖች ሆይ። በእግዚአብሔር ስም ትንቢት ስለተናገረ ከእግዚአብሔር ነው ብላችሁ አትሳሳቱ። ብዙ immature የሆኑ ያልበሰሉ ክርስቲያኖች የተሰናከሉት በዚህ ምክንያት ነው። ትንቢቱ አልፈጸም ስላቸው በእግዚአብሔር ላይ ይነሳሉ። እንደ እግዚአብሔር ይዋሻልን እያሉ። እግዚአብሔር አይዋሽም። ዘላለማዊ ፍጹም የሆነ እውነት ነው። እና ትንቢት የተናገሩ ሰዎች ዋሽተውን ሊሆን ይችላል ብለው ከመገመት ይልቅ እግዚአብሔር ላይ ማላከክ ይፈልጋሉ። ይህንን በደንብ አድርገን መለየት አለብን። ይናገራሉ። 15ኛ ደግሞ ያየነው ሶስት አይነት ትንቢት ተናጋሪዎች እንዳሉ ተመልክተን ነበረ። ሶስት አይነት ትንቢት ተናጋሪዎች አሉ። አንደኛዎቹ በመንፈስ ቅዱስ እየተነዱ ትንቢት የሚናገሩ ከእግዚአብሔር መልእክትን አግኝተው በመንፈስ ቅዱስ ትንቢትን ወደ ሕዝብ የሚያመጡ ወገኖች አሉ። ሁለተኛ ደግሞ በክፉ መንፈስ እየተመሩ ትንቢት የሚናገሩ ደግሞ አሉ ማለት ነው። Even በእግዚአብሔር ስምም እየተናገሩ ነገር ግን በክፉ መንፈስ ተይዘው ትንቢት የሚናገሩ እንዳሉ በደንብ አድርገን አይተናል። ይሄን ለማወቅ ከፈለጋችሁ ሁለተኛ ዜና መዋዕል ምዕራፍ 18ን አንብቡት። ሰደቅያስ በክፉ መንፈስ ትንቢት ይናገር ነበረና ሕዝቅያስን ምንድን ነው ያለው? No፣ ሚክያስን ምንድን ነው ያለው? የእግዚአብሔር መንፈስ ከኔ አልፎ በአንተ እንዴት ተናገረ አለ። ምክንያቱም እሱም በመንፈስ ነበር የሚናገረው፣ ማለትም ሴዴቅያስ ግን በክፉ መንፈስ ነበረ ሲናገር የነበረው። Yes፣ በክፉ መንፈስ ተይዘው ትንቢት የሚናገሩ አሉ ማለት ነው። ሶስተኛ ደግሞ ከራሳቸው በመነሳሳት ከልባቸው አውጥተው ትንቢት የሚናገሩ አሉ። በተለይ ኤርምያስ ምዕራፍ 23ን ብትመለከቱ ይህን ታገኛላችሁ። Specially ምዕራፍ 28 ብትመለከቱት ደግሞ ሐናንያ ኤርምያስን ተቃውሞ ትንቢት ሲናገር ከራሱ ነበር። ለእስራኤል ከመቅናቱ የተነሳ በጎ ቅንዓት ነው የቀናው፣ ግን ከእግዚአብሔር አልነበረም። በስጋው ነበር። ነቢይ ነው፣ የእግዚአብሔር ነቢይ ነው። እና ትንቢቱ በጊዜው ተቀባይነት ነበረው፣ ግን እውነተኛ አልነበረም። ከራሱ ነበረ ትንቢት የሚናገረው። የእስራኤል ሕዝብ በ2 ዓመት ውስጥ ከምርኮ እንደሚመለሱ፣ የእግዚአብሔርም ቤተ መቅደስ የተዘረፈው ዕቃ ከቤተ መቅደሱ በ2 ዓመት ውስጥ እንደሚመለስ፣ የባቢሎንን ቀንበር የናቡከደነጾርን ቀንበር እግዚአብሔር በ2 ዓመት ውስጥ እንደሚሰብር ይህንን ትንቢት ሲናገር ከበጎ ከመልካም ምኞት የተነሳ ነው እንጂ እግዚአብሔር ተናግሮት አይደለም። ኤርሚያስ ይህንን confront ሲያደርገው እንደዚህ ቢሆን መልካም ነው አለ። ጥሩ ነው፣ እኔም እመኛለሁ፣ ግን እንደዛ አይደለም፣ እግዚአብሔር አልተናገረህም አለው። ተመልሶ ተናገረው። አናንያም በእግዚአብሔር ተመታና ተቀሰፈ። ስለዚህ በስጋቸው ትንቢት የሚናገሩ አሉ። በክፉ መንፈስ ተነድተው ትንቢት የሚናገሩ አሉ። በመንፈስ ቅዱስ እየተነዱ ትንቢት የሚናገሩ አሉ። እንግዲህ ሁሉም በእግዚአብሔር ስም ትንቢት የሚናገሩ ከሆነ እንዴት ነው መለየት የምንችለው? እንዴት ነው መለየት የምንችለው ብለን ብንል አካፍያችኋለሁ እንዴት መለየት እንደምንችል። በአንደኛ ቆሮንቶስ ምዕራፍ 12 ላይ እግዚአብሔር ለቤተ ክርስቲያን አገልጋዮች ከሰጠው የጸጋ ስጦታ አንዱ discernment መለየት፣ መናፍስትን መለየት፣ ከእግዚአብሔር መሆናቸውንና አለመሆናቸውን የምንለይበት የጸጋ ስጦታ አለን። በሌላ በምንም አይነት ሁኔታ መናፍስትን መመርመር አንችልም። Psychological ምርመራ የምናካሄድባቸው አይደሉም። በምንም አይነት ታምር እንደው ኮሚቴ ቁጭ አድርገን ሰብስበን በኮሚቴ የምንገመግመው አይደለም። It's prophecy፣ ትንቢት ነው ማለት ነው። እርግጥ ነው wrong የሆነ doctrine፣ የተሳሳተ doctrine ከመጣ ተሰብስበን በእግዚአብሔር ቃል እርምት ማድረግ እንችላለን። ትንቢት ግን እንደዛ አይደለም። ትንቢትን መናፍስትን የምንመረምረው በእግዚአብሔር መንፈስ ውስጥ ሆነን ነው ልላችሁ ነው። በመጨረሻ በደንብ አድርገን ያየነው እነዚህ የለየላቸው ሐሰተኛ ነቢያት፣ ልብ በሉ፣ የለየላቸው ለክፉ አልፈው የተሰጡ የለየላቸው እነዚህ ሐሰተኛ ነቢያቶች በሚሆኑበት ጊዜ የሚያመጧቸው ባህሪያቶች፣ የሚታይባቸው ባህሪያቶች፣ በላያቸው ላይ የሚታየው ባህሪና አገልግሎታቸውንም በተመለከተ የሚያመጡት እንግዳ ነገር አለ። ያም በደንብ አድርገን አይተን ነበር። እነዚህ የለየላቸው ሐሰተኛ ነቢያቶች ተለይተው የሚታወቁባቸው ባህሪያት አሉ። ተግባራቸው ምን እንደሆነ በዝርዝር አይተን ነበር። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ስለ ነቢያት ያካፈልኳችሁን ትምህርት ባጭሩ ነው ሰብሰብ አድርጌ ያካፈልኳችሁ። በሚቀጥለው ጊዜ ደግሞ በጣም እጅግ አስፈላጊና በጣም ጠቃሚ የሆነ ነገሮችን ይዤ እቀርባለሁ። በሚቀጥለው ሳምንት እግዚአብሔር በሰላም ያገናኘን። እግዚአብሔር ይባርካችሁ። አጭር ጸሎት እናድርግ። አምላካችን ጌታችን መድኃኒታችን ስምህ የተባረከ ይሁን። የሚሰሙኝን ሁሉ ጌታ ሆይ አንተ ባርካቸው። መንፈስህ በውስጣቸው ይለፍ፣ ማስተዋልንም ስጣቸው። እኔንም ስለረዳኸኝ አመሰግንሃለሁኝ። ስምህ በሰማይ በምድር ሁሉ የከበረ ይሁን። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። በሰላም እግዚአብሔር ያገናኘን። በሚቀጥለው ሳምንት ተዘጋጅታችሁ በእግዚአብሔር ቃል እንገናኝ። ጌታ ይባርካችሁ። ሰላም ሁኑ።